አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተከታታዮች እንዴት ናችሁ? ሰላም ናችሁ? ያለው አልሐምዱሊላህ። ዛሬ የማሳያችሁ የስኒት ሻወርማ አሰራር ማለት ነው። ቀለል ያለ የራት የሚሆን የስኒት ሻወርማ አሰራር ማለት ነው። ከዚህ የተከተፈ ሽንኩርት፣ ቀይ ሽንኩርት አለኝ። ከዚህ ነጭ ሽንኩርት አለኝ። ከዚህ ደግሞ በዲጃን የተቆራረጠ ሙረባዓት ማለት ነው። በውሃ ዘፍዝፌዋለሁ። አሻን በዲጃን ሲቆይ መጥቆር ባህሪ ስላለው በውሃ ይህንም እንደዚያው በውሃ ያው ልጠብስል ውሃውን አጠለዋለሁ ማለት ነው። እዚህ ዶሮ አለኝ። ኢንሻአላህ ወደ አሰራሩ እንሄዳለን ማለት ነው። እና ወደ አሰራሩ ስንሄድ ዶሮዬን ሀግላያ ሀዋያ አረጋለሁ ማለት ነው። እዚህ የምጠብሰው እኔ ፊሊፕስ የሚሉት የአረቦቹ በግላያ ሀዋያ ነው ማለት ነው። እዚያ ግላያ ሀዋያ አርጌ ከዛ ግላያ ሀዋያውን 180 ምን 160 160 ላይ ሀራራውን እንደዚህ እናደርጋለን ማለት ነው። ደቂቃውን ደግሞ 30። ከዚያ እንሸክለዋለን ተሽኪል። ይህን ለ30 ደቂቃ ያህል ያው እስከሚበስል ዶሮችንን እናበስለዋለን ማለት ነው። ከዛ ነጭ ሽንኩርቴን አጥጃለሁ ማለት ነው። ዘይት አረጋለሁ፣ ትንሽ ዘይት። ከዚያ ዘይቴን ከጨመርኩ አማስላለሁ ማለት ነው። አሽገር እስከሚሆን ድረስ በደንብ አማስላለሁ። ከዛ የዘፈዘፍኩትን በጣጥስ ያጠብኩትን ጃዝ ያረኩትን በጣጥሱን እዚህ አረጋለሁ ማለት ነው። ውሃውን አጣለዋለሁ። አሁን ያው ነጭ ሽንኩርቴን ዘይቴን ከዚህ የመጥበሻውን ማለት ነው። ዘይቴን ከዚህ እንትን ብያለሁ። አሁን እሳቱን ተንታራ መጥበስ ነው ማለት ነው። አሁን በጣጥሴን እየጠበስኩ ነው። አሁን በጣጥሴን እየጠበስኩ ነው፣ በጣጡ ማለት ነው። ድንቹን ማለት ነው። በጣጥስ እንግዲህ በአረብኛ ነው ድንች ማለት ነው። እና ባይቤ ያው እንግዲህ እንትኑ በጣጥሱ ማለት ነው። ድንቹ አብቅቷል። በዚህ መልኩ ጠብሻለሁ እና ድንቹን ያው መንዲል አድርጌ እዚህ እያወጣሁ ነው ማለት ነው። በይትጃኔን እየጠበስኩ ነው። በይትጃኑን በዚህ መልኩ ጠብሻዋለሁ። እዛ የጠበስኩትን በይትጃንና ድንች ከስንያ ያደርጋለሁ ማለት ነው። ከምሰራበት ስንያ በጣጥሱና ድንቹና በይትጃኑን እንደዚህ አድርጌ አኖሬዋለሁ ዶሮ እስከሚያበቃ ማለት ነው። ድጃጃ ያው ድጃጁም እየተዳረሰ ነው፣ ሊያበቃ ነው ኢንሻአላህ። ድጃጅም ያው በዚህ መልኩ ድጃጁም በስሏል። አሁን ድጃጁ ከበሰለ ካወጣን በኋላ በሾካ ላውን ቆዳውን እናነሳዋለን ማለት ነው። የድጃጁን ይሄን ቆዳውን እናነሳና በሾካም ሆነ ግላፍስ ለብሰን፣ እኔ ግላፍስ ለብሼ ለመቀረጽ ስለማይመቸኝ ከቆራረጥኩ በኋላ እመጣለሁኝ። ከዛ በሾካ እንነትፈዋለን ማለት ነው። እኛው በዚህ መልኩ ድጃጅን ነትፌ ጨርሻለሁ ማለት ነው። ከዛ ወደ ሽንኩርት፣ ወደ አቁላላሁ ሽንኩርት ነው የምጨምረው እና ከዚህ ያቁላላሁ ሽንኩርት አለኝ። በነገራችን ላይ ሴትዮዋ ጠልባይ ነው እንጂ ሰልሰና ቲማቲም ጨምሬያለሁ። አይጨመርም። ሽንኩርትና ነጭ ሽንኩርት ብቻ ነው ዘይት ጋር የሚያስፈልገው የሚቁላለው ማለት ነው። እኔ ግን በሴትዮይቱ ፍላጎት ቲማቲምና ትንሽ የሰልሰ ጨምሬያለሁ። እሷ ስላለችኝ እንጂ አያስፈልግም ማለት ነው። ከዛ ያዘጋጀሁትን ድጃጅ ነው ከዚህ بهارات አረጋለሁ መጀመሪያ። እዚህ ያረኩ بهارات የሻወርማ بهارات እና የከብሳ አይዲ بهارات። ከዛ አንድ ማጂ ጨምራለሁ። ከዛ ከጨመርኩ በኋላ እንትኔን አቁላላለሁ ማለት ነው። ከዚያ መቁላይን በደንብ አቁላላለሁ። አሁን መቁሎ እየተዳረሰ ነው። ዶሮን ነው የምጨምረው። ከዛ ዶሮን ጨምሬያለሁ። በደንብ አዋህደዋለሁ ማለት ነው። ዶሮን እንትን መቁሎ ክሽናውን ማለት ነው። ድጃጁን የተናተፈውን دجاج፣ የሻወርማውን دجاج አሁን ያው እየተዳረሰ ነው። ያው የሻወርማ بهارات ይሄን ነው አሁን የምጨምርበት። ይበቃዋል። በዚህ መልኩ ዋህጀዋለሁ። በደንብ አመስነን በኋላ ከዛ ملح ነው የምጨምርበት፣ ጥራጫው ማለት ነው። ጨው የሚበቃኝን ያህል ጨው ያው ጨምሬያለሁ። ከመሀል ላይ አሁን ፍንጃል አረግና ዘይት ነው የማረገው። ትንሽዬ ዘይት አረግና ትንሽዬ ዘይት አርጌ ከፍንጃሉ ላይ ከዛ فحم አለኝ። ፈሃሙ طبيعي ቢሆን የክሰሉ ቢሆን ጥሩ ነው። እኔ የአረቦቹ ይሄ ስለሆነ ይሄን ነው ያረኩት። ከዚያ እንዲህ ያለ እንከድነዋለን ለትንሽ ደቂቃ። አሁን እናወጣዋለን አብቅቷን ማለት ነው። በዚህ መልኩ ጨርሻለሁ። ፈሃሙን ለሽታ ነው እንጂ አወጣዋለሁ። አሁን ከስኒዬ ላይ دجاج ሻወርማውን ጨምሬ ሁሉንም አዳርሰዋለሁ፣ ስኒያውን በሙሉ ማለት ነው። በዚህ መልኩ ያው ስኒዬ ሻወርማ እንትን ብሏን ሶስት ነው የምሰራለት አሁን ኢንሻአላህ። እንግዲህ ከሰሃን ይሄን ምንድነው ስሙ ከሬ መጠበኽ ጁብን፣ ይሄን ስሙን አላውቀውም። የስሙን እንጃለት ምን እንደው አላውቅም። ያው ብቻ ይሄም ሶስ ደግሞ ይሄ ማዮኔዝ ነው። ይሄን አድርጌ እሰራለሁ ማለት ነው። በዚህ መልኩ ያው ሶሴን sauce ranch ነው የሚሉት ይሄንም አስገብቻለሁ። Ranch ነው የሚለው 4 ማንካ ያው እንደ እንትናችሁ ነው የምትጠቀሙት። እንግዲህ ግብአቱን ስንያችሁ ትልቅ ከሆነ ሶሱ በዛ ማለት አለበት። እኔ ግን ስንዬ መካከለኛ ነው፣ ይሄ ይበቃኛል ማለት ነው። አሁን ከራሳ ሻወርማ ላይ ሶሱን ነው የምጨምረው እና በዚህ መልኩ አዳርሻዋለሁ ማለት ነው። قشطة ያላችሁ قشطة ጨምሩበት። እኔ قشطة ስለሌለኝ ነው قشطة ያላረኩት፣ قشطة ማለት ነው። እና በዚህ መልኩ ስንያውን ጨርሻለሁ። ትንሽ አንሶታን ብቻ ሶሱ። መጨረሻ ላይ جبن موزاريلا የሚሉትን የሚሰሩበትን ይሄ ፒዛ የሚሰሩበት ላሁን ይደረጋል። ከዚያ በዚህ መልኩ ወደ فرن ነው የማስገባው። እንግዲህ ስንያው በዚህ መልኩ ምሬው አብቅቷል ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉኝ ስለምታበረታቱኝ ጀዛኩሙላህ ኸይረን። ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ የሆኑ bye። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ የዛሬው ቪዲዮ ይህን ይመስላል። እንግዲህ ያው በዚህ መልኩ አብቅቷን የምግብ አሰራራችን ሻወርማ ማለት ነው። እና ሁላችሁም ሰርታችሁ ሞክሩት። በጣም wow ነው እንደምትመለከቱት ማሻአላ ብያለሁ። ያው ሁላችሁም እየሰራችሁ ብሉ እና አበረታቱኝ። ሀባይቢ እስኪ subscribe፣ like፣ share አድርጉ፣ አበረታቱኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።